ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ተከታታዮች፣ የዕለቱን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። በርካታ የአልሸባብ መሳሪያዎችና ከባድ አውዳሚ ቦምቦች በሶማሌ ክልል መያዛቸው ተሰምቷል። ኦነግ በኦሮሚያ ክልል በጸጥታ ኃይሎች ንጹሐን ኦሮሞዎች ተገድለዋል ያለበትን መግለጫ እንዲሁም በጉራጌ ዞን የስራ ማቆም አድማ ስለመደረጉ በዝርዝር እንነግራችኋለን። በኢትዮጵያ ከ15 ሚሊዮን በላይ ሕዝብ መፈናቀሉ ሌላው የተሰማ አስደንጋጭ መረጃ ነው። እነዚህንና ሌሎች መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ሶማሌ ክልል ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎች የክልሉ ልዩ ኃይል በቁጥጥር ስር አዋለ። በቁጥጥር ስር ካዋላቸው አደገኛና አውዳሚ ፈንጂዎች መካከል 20 ባለ 3 ሊትር የዘይት ኮዳ ውስጥ ያለ ለፍንዳታ የሚውሉ ዱቄቶች፣ 35 የህንፃዎች፣ የመንገዶችና የታንክ ማውደሚያ ከባድ ፈንጂዎች ይገኙበታል። የሶማሌ ክልል ልዩ ኃይል ምክትል አዛዥ ምክትል ኮሚሽነር ጀነራል ዘከሪያ አብዲ አልሸባብ በክልሉ ከባድ ሽብርና በርካታ ፍንዳታዎችን ለማድረግና ከተሞችን ለማፍረስ አቅዶ እንደነበር መግለጻቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ አመላክቷል። ኦነግ የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ሰሞኑን ባወጣው መግለጫ በኦሮሚያ ክልል ያለውን ግጭት የብሔር ግጭት አድርጎ አቅርቧል ሲል ተችቷል። ኦነግ መንግስት ግጭቱን የብሔር ግጭት የሚያስመስለው ለአማጽያን ፖለቲካዊ ጥያቄ ምላሽ ላለመስጠት መሆኑ እየታወቀም አፍሪካ ህብረት የመንግስትን አመለካከት ማንጸባረቁ ገለልተኝነቱ ላይ ጥያቄ ያስነሳልን ብሏል። የመንግስት ወታደሮች በክልሉ ስለገደሏቸው ንጹሐን ኦሮሞዎች ህብረቱ አልጠቀሰም ያለው ኦነግ ህብረቱ አቋሙን እንዲያስተካክልም ጠይቋል። በኢትዮጵያ ከ15.4 ሚሊዮን በላይ በተፈጥሮና በሰው ሰራሽ አደጋ የተፈናቀሉ የህብረተሰብ ክፍሎች መኖራቸው ተገለጸ። የህዝብ ተወካዮች ምክር ቤት የውጭ ግንኙነት እና የሰላም ጉዳዮች ቋሚ ኮሚቴ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ተልዕኮውን በአግባቡ ለመወጣት ዝግጁ መሆን ይጠበቅበታል ሲል አሳስቧል። ቋሚ ኮሚቴው ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ጋር በኮሚሽኑ የ2015 የበጀት ዓመት እቅድ ዙሪያ ውይይት ያካሄደ ሲሆን የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ በሀገራችን በተፈጥሮና በሰው ሰራሽ ችግሮች የተፈናቀሉ በርካታ የህብረተሰብ ክፍሎች መኖራቸውን አንስተዋል። ችግሩን ቀድሞ ለመከላከል ኮሚሽኑ የአደጋ ስጋት ተደራሽነትን ማስፋት እንዳለበት ጠቁመው የአደጋው ቅልበሳውን በአግባቡ ለመወጣትም በእቅድ መንቀሳቀስ እንዳለበት አሳስበዋል። ተቋሙ ተልዕኮውን በአግባቡ ለመወጣት በሙያተኛና በአደረጃጀት ብቁ ሆኖ መገኘት እንዲሁም ከክልሎችና ከአጋር ድርጅቶች ጋር ያለው ግንኙነት ግልጽ መሆን እንዳለበትና ተጠያቂነት የአሰራር ስርዓትን ማስፈን እንደሚገባውም አክለዋል። በዝናብ እጥረት የሚከሰተውን አደጋ ለመቀልበስም በእቅድ እየተሰራ መሆኑን የገለጹት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ሃይደር ሐሰን በኢትዮጵያ ከ15.4 ሚሊዮን በላይ የተፈጥሮና በሰው ሰራሽ አደጋ የተፈናቀሉ የህብረተሰብ ክፍሎች መኖራቸውን መናገራቸው የህዝብ ተወካዮች ምክር ቤት መረጃ ያመለክታል። በጉራጌ ዞን ርዕሰ መዲና በዛሬው ዕለት የስራ ማቆም አድማ ተደረገ። በጉራጌ ዞን ከክልልነት ጥያቄ ጋር በተያያዘ የስራ ማቆም አድማ መደረጉን ብስራት ሬዲዮ ሰምቷል። የዞኑ ርዕሰ መዲና በሆነችው ወልቂጤ አድማው በዛሬው ዕለት መደረጉን ብስራት ከከተማዋ ነዋሪዎች አረጋግጧል። በስራ ማቆም አድማ ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ ተደርጓል። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጪ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸውን የተነገረ ሲሆን የስራ ማቆም አድማው የአንድ ቀን መሆኑን ብስራት ከነዋሪዎች ሰምቷል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙም ነዋሪዎች ተናግረዋል። ጉዳዩን አስመልክቶ ብስራት የዞኑን የስራ ኃላፊዎች ለማናገር ብስራት ራዲዮ ጥረት ቢያደርግም ሳይሳካ መቅረቱን በዘገባው ጠቅሷል። የአዲስ አበባ ከተማ አስተዳደር አዲስ የመንግስት ሰራተኞች የስራ መደቦች ምዘና ደረጃዎችና ምደባና የደሞዝ እርከን አወጣ። የከተማ አስተዳደሩ አዲስ ባወጣው ደንብ መሰረት የደረጃ 1 የደሞዝ መነሻ 1100 ብር ሲሆን የዚህ ደረጃ ጣሪያ 2079 ብር ነው።
የመጨረሻው ደረጃ የደሞዝ መነሻ 20,468 ሲሆን ጣሪያ ደግሞ 26,956 ብር ነው። በእያንዳንዱ ደረጃ 9 የደሞዝ እርከኖች ያሉ ሲሆን የደሞዝ ጭማሪን የሚመለከት ማንኛውም የመንግስት ሰራተኛ የስራ አፈጻጸም ምዘና ውጤቱ መካከለኛ ወይም ከመካከለኛ በላይ ሆኖ ከተገኘና ደሞዙ ጣሪያ ላይ ካልደረሰ በደሞዝ እርከኑ የተፈቀደውን እርከን ጭማሪ በየ2 ዓመቱ ያገኛል። በአዲስ ደንብ የተወሰነው የደሞዝ እርከን በስራ ላይ ሲውል ወይም የደሞዝ እርከኑ ሲቀየር የአንድ የመንግስት ሰራተኛ ደሞዝ ለያዘው የስራ መደብ ከተወሰነው የመነሻ ደሞዝ በታች ከሆነ ወደ መነሻው ደሞዝ ከፍ እንዲልም ያደርጋል። በደንቡ ላይ እንደተገለጸው ከስራ መደቡ የደሞዝ ጣሪያ ጋር እኩል ወይም ከዚያ በላይ የሆነ የመንግስት ሰራተኛ የደሞዝ ጭማሪ አይደረግለትም። ከተማ አስተዳደሩ ያወጣው ደንብ በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሚፈጽመው ሲሆን በደንቡ ቢሮ የተለያዩ ስልጣንና ኃላፊነቶች ተሰጥተውታል። ከኃላፊነትና ስልጣኖቹ መካከል የስራ መደቦችን ምዘናና የደረጃ ምደባ በደንቡ መሰረት ማከናወንና አፈጻጸሙን የመከታተል፣ የስራ መደብ መጠሪያዎችን ወጥ የማድረግና ለስራ መደቦች የመለያ ኮድ የመስጠት፣ የስራ መደቦች የደረጃ ምደባ ቅሬታዎችን አጣርቶ ምላሽ የመስጠት የሚሉት እንደሚገኝበት ዋዜማ ራዲዮ ዘግባለች። ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች ከምርጫ ቦርድ ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆናቸውን አስታወቁ። በደርግ ዘመነ መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲ ኢሰፓ ዳግም ለመቋቋም የተሰባሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆኑን አስታወቁም። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው የምስረታ ሰነዶች እንደደረሱት ለኢትዮጵያ ኢንሳይደር አረጋግጧል። ኢሰፓን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡት ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደረጃጀት ገልጿል። ከአደራጆቹ መካከል የሆኑ እና ስማቸው እንዲጠቀስ ያልፈለጉ ግለሰብ የሚያስፈልጉ መስፈርቶችን በሙሉ አሟልተን ለቦርዱ አስገብተናል ሲሉም ለኢትዮጵያ ኢንሳይደር ተናግረዋል። በአዲስ መልክ ተመልሶ ይመሰረታል የተባለለትን ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲ አባላት ይገኙበታልም ተብሏል። ከነዚህ የቀድሞ አባላት ውስጥ በኢሰፓ በከፍተኛ አመራርነት ያገለገሉ እንዳሉበት እኚህ አደራጅ ቢገልጹም ማንነታቸውን ከመግለጽ ግን ተቆጥበዋል። አሜሪካ ለዩክሬን 1 ቢሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለማድረግ ወሰነች። የአሜሪካ መከላከያ ሚኒስቴር እንዳስታወቀው ድጋፉ የረጅም ርቀት ጦር መሳሪያዎችን ጨምሮ ወታደራዊ ተሽከርካሪዎች፣ ሚሳኤል፣ የከባድ መሳሪያ ተተኳሽ ጥይቶችና ሌሎች ጦር መሳሪያዎችን ያካተተ ነው። ከዚህ ባለፈም ዘመኑን የዋጁ ከመሬት ወደ አየር የሚወናጨፉ ሚሳኤሎችና ከ50 በላይ ኤም 113 የተሰኙ ብረት ለበስ ወታደራዊ ተሽከርካሪዎች በድጋፍ ማዕቀፉ ውስጥ መካተታቸው ተጠቁሟል። ድጋፉ አሜሪካ ሩሲያ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረችበት ጊዜ ጀምሮ ለኪየቭ ያበረከተችውን የጦር መሳሪያ ድጋፍ መጠን 8.8 ቢሊዮን ዶላር ያደርሰዋል መባሉን ሮይተርስ ዘግቧል። ሩሲያ ለዩክሬን የተራቀቁ ሚሳኤሎችን እና በርካታ መጠን ያለው የጦር መሳሪያ አሜሪካ ለማቅረብ መወሰኗ ግጭቱ ይበልጥ እንዲባባስ መፈለጓን ያሳያል ስትልም አውግዛለች። ትራምፕ የኤፍቢአይ ወኪሎች የፍሎሪዳ መኖሪያ ቤታቸውን እንደፈተሹ ተናገሩ። ትራምፕ በሰጡት መግለጫ በፓልም ቢች የሚገኘው ማር-ኤ-ላጎ በተባለው ቤታቸው በርካታ የኤፍቢአይ ወኪሎች ተገኝተዋል ብለዋል። ፍተሻው ከትራምፕ የመንግስታዊ ሰነዶች አያያዝ ጋር በተገናኘ ነው ተብሏል። ይህ የተከሰተው ትራምፕ እንደ አውሮፓውያን አቆጣጠር በ2024 ለሶስተኛ ጊዜ የፕሬዝዳንታዊ ምርጫ እጩ ሆነው ለመቅረብ ሲዘጋጁ ነው። የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ እንደዘገበው ሰኞ ዕለት ፍተሻው በተካሄደበት ወቅት ትራምፕ በኒውዮርክ ከተማ የሚገኘው የትራምፕ ታወር ነበሩ። እነዚህ ዓመታት ለአገራችን የጨለማ ጊዜያት ናቸው ሲሉ የተናገሩት ትራምፕ ለሚመለከታቸው የመንግስት አካላት ትብብር ማድረጋቸውን ገልጸው በቤቴ ላይ የተደረገው ድንገተኛ ፍተሻ አላስፈላጊ ወይም ተገቢ አይደለምም ብለዋል። በድጋሚ ለፕሬዝዳንትነት እንዳይወዳደሩ ለማድረግ የሕግ ጥሰት መፈጸምና የፍትህ ስርዓቱን እንደ መሳሪያ መጠቀም ነው የተከናወነውም ብለዋል። እንዲህ አይነቱ ጥቃት ሊፈጸም የሚችለው ደካማ መንግስት ባላቸው የሶስተኛ ዓለም አገራት ብቻ ነው።
በሚያሳዝን ሁኔታ አሜሪካ ከዚህ በፊት ታይቶ በማይታወቅ ደረጃ በሙስና ከተዘፈቁ አገራት አንዷ ሆናለችም ብለዋል። ካዝናዬን ጭምር ሰብረውታል ሲሉም ገልጸዋል። የፕሬዝዳንቱ ሁለተኛ ልጅ ኤሪክ ትራምፕ ለፎክስ ኒውስ እንደተናገሩት ኤፍቢአይ በትራምፕ የማር አላጎ ቤት ላይ የሚያደርገው ፍተሻ ከብሔራዊ የቤተ መዛግብት አያያዝ ጋር ካለው ምርመራ ጋር የተያያዘ ነው። ፕሬዝዳንታዊ መዝገቦችን የሚያስተዳድረው የዩናይትድ ስቴትስ ብሔራዊ ቤተ መዛግብት በየካቲት ወር ትራምፕ ኦፊሴላዊ ሰነዶችን ስለሚይዙበት መንገድ የፍትህ ክፍሉ ምርመራ እንዲያደርግ ጠይቋል። ውድ የአእምሮ ሚዲያ ቤተሰቦች፣ ለአሁን ያሰናዳንላችሁ ትኩስ መረጃዎች እነኚህ ነበሩ። በሌሎች ትኩስና አዳዲስ መረጃዎች ዳግም እንገናኛለን። Subscribe በማድረግ የአእምሮ ሚዲያ ቤተሰብ የሆኑ፣ የደውል ምልክቷን በመጫን አዳዲስና ትኩስ መረጃዎች እንዲደርሳችሁ ያድርጉ። ዳግም እስክንገናኝ መልካም ጊዜ ተመኘን። ቸር ያቆየን።